ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። እንግዲህ የብርሃን ቴሌቪዥን ባለፈው ወር ቆይታችን በአዲስ አበባና በኢትዮጵያ በአጠቃላይ ብዙ ጉብኝቶችን አድርገን ነበር። ዛሬ ደግሞ እርዳታን አስመልክቶ አንድ ፕሮግራም ይዤላችሁ ቀርቤያለሁ። እንግዲህ በአዲስ አበባ በ70 ደረጃ አካባቢ የሚገኘው ተስፋ አዲስ Parents Child የካንሰር ድርጅት የሚባል እንግዲህ ህፃናቶች በካንሰር ታመው እዛ አሉ። ያንን ጎብኝተናል። በተለይም ደግሞ በዚህ በቶሮንቶና አካባቢ የሚኖሩ እዚህ ካናዳ ተወልደው ያደጉና ከኢትዮጵያ መጥተው እዚህ የቆዩ ኢትዮጵያን ወጣቶች በየዓመቱ ለእንቁጣጣሽ አበባየሆሽ ብለው ከማህበረሰቡ የሚሰበስቡትን ገንዘብ ባለፈው ዓመት ለዚሁ ለተስፋ አዲስ Parents Child የካንሰር ድርጅት ነበር የሰጡት። ከ600,000 የኢትዮጵያ ብር በላይ ሰጥተዋል። ያንን አስመልክቶ ነበር እንግዲህ ከዚህ ተወካይ የሆኑት ሀናና ኩኪ ናቸው። እነሱ ነበሩ የላኩኝ። ሄጄ በቦታው ላይ ተገኝቼ የድርጅቱ ኃላፊንም ወይዘሮ ሳራንም አነጋግሬያቸዋለሁ። እንዲሁም በቦታው ተገኝተን ፕሮግራሙን ይዘንላችሁ ቀርበናል። ህፃናቶች ምን እንደሚመስሉና አካባቢው በአጠቃላይ ምን እንደሚመስልና ምን አይነት እርዳታ እንደሚያስፈልጋቸው በቶሮንቶና አካባቢ ያሉና በአጠቃላይ በካናዳ ያሉ ኢትዮጵያውያኖች ይህንን ሁኔታ እንዴት እንደሚመለከቱት አጠር ያለ ፕሮግራም ይዤላችሁ ቀርቤያለሁ። ተከታተሉ። እናመሰግናለን።
ባለፈው ከካናዳ የምትኖሩ ኢትዮጵያውያን ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን ለተስፋ አዲስ Parents Child Cancer Organization ይጠቅማል በማለት አበባየሆሽ ጨፍራችሁ የላካችሁት ገንዘብ ደርሶን እየተጠቀምንበት ነው። በጣም እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያስብላችሁ። ላለውኝ ፍሮይኒ ከአዲስ አበባ ተስፋ አዲስ።
እንደምን ዋላችሁ? Good, good። እንዴት ናችሁ? Nagaadha, nagaadha, nagaadha። ከየት አካባቢ ነው የመጣችሁት? ከየት አካባቢ ነው የመጣችሁት እርሶ?
Eessaa dhufte? ሲራሮ።
ሲራሮ የት ጋ ነው ሲራሮ?
Ganda ሻሸመኔ።
ሻሸመኔ። ልጆች ይዘው ነው የመጡት?
አዎ, ijoollee dhufeera.
ምን አሉ?
ልጅ ይዤ ነው የመጣሁት።
ልጅ ይዤ መጥ ታሞ ነው?
የወንድማቸው ልጅ ነው። አዎ፣ የወንድማቸው ልጅ።
ታሞ እና እርሶ አሁን እዚህ እያገለገሉ ነው፣ እየረዱ ነው።
ምን እየሰሩ ነው አሁን እዚህ?
Kana miicaa.
አዎ። ይሄ ያው ሁሉም የሚተኛበት ነው። በሳምንት አንዴ ይታጠባል፣ ይቀየራል። ከቆሸሸ ግን በየጊዜው ይቀየራል። ልጆቹ የሚያቅፉት ከሆነ ከዛ እዚህ ልብሶቻቸውን በህብረት ነው የሚያጥቡት።
Akkasin nu badadaara.
ምን አሉ? Maal jette? Maal jette?
Nu qajeelcha akkana nu midhaasa akka jedhaa.
ለእኛው ይሄን
የኛ ነው እያጸዳ
እያጸዳን ነው።
ምን ያህል ደስተኛ ኖት ከአካባቢው ለቀው እዚህ መጥተው ልጆችን?
Amma asitti hoggaa dhufte biyya keetii jirtaachuu dhuftee jirtaa miti? Akkamitti gammaddee immoo akkam jirtaa?
Gammachuu qaba.
ደስተኛ ነኝ።
Finnillee naa fayyaara naallee tolee jira gammachuu qaba. Alhamdulillah.
ጎሽ፣ ልጆትስ እዚህ በመታከሙ ደስተኛ ኖት እዚህ በመሆኑ?
Daa'imni maqaa asii teessee gammaddee immoo akkamitti?
Hin gammadee gammachuu qaba. Hoomaa gammachuu qaba.
ደስተኛ ነኝ።
እሺ፣ እግዚአብሔር ይስጥልህ። እዚህ ጋር ጌታዬ እንደምን አለ? ማን ልበል ስምህን? አንተ አማርኛ የምትችል ይመስለኛል።
ሰይዳ ልጅ ይባላል።
ሰይዳ፣ ከየት ከተማ ነው የመጣኸው?
ያው ከሀርቡ ነው፣ ደሴ ወሎ።
እ?
ሀርቡ።
ሀርቡ፣ ሀርቡ።
ሀርቡ ደሴ ወሎ አማራ።
ደቡብ ወሎ። Okay። አንተም ልጅ ይዘህ ነው የመጣኸው?
ልጄን ይዤ መጥቻለሁ።
ምን ሲወለድ ታሞ ነው?
ሲወለድ ያው እንደተወለደ ማለት ነው። 3 ዓመት ነው 4 ዓመት ልጅ እንደሆነ ጥርስ ህመም ያዘ። በዛ በጥርስ ህመም መነሻ እዚች ላይ እጢ ነገር ወጣች። ሐኪም ተመላለስ ይሄ ፎሮፎር ዛትም አለው ነበር ምናምን ስለፈልግ ጤና ጣቢያ ወለዲ ላይ እናመላልስ እናመላልስ እንደገና እጢ ነው የሚወጣ ነው ብለው አወጡለት ከሚሴ ላይ ማለት ነው። ያወጡለት ጊዜ ተካ። ይሄን ያህል በጣም ተካ።
ተካ።
ወደ ደሴ refer ተባለ። ደሴ ሄድኩ፣ ደሴ ወሰዱኝ። እዛ ብል ያው ቲቢ ነው ይጀምራል ብሎ ሲያመላልሱ ሲያመላልሱ የሆነ ዶክተር መጥቶ እንደገና ጻፈና ለአዲስ አበባ ይመራ አለ።
እና ጥቁር አንበሳ መጣ።
ጥቁር አንበሳ መጣ። ያው ጥቁር አንበሳ ለመምጣት በጣም በጣም ከብዶኝ ነበር። እዛ ቤተሰቦችንም ከለከሉ። እዛ ልጅን ገዘህ ትመጣለህ ከአንተ ማታውቅም ብሎ ቤተሰቦች ተሸሽጌ አንድ የሚያውቅ ሰው ስላለ በራሴ ትራንስፖርት እኔም የለኝም ነበር። ሰው ረዳኝና ያ ሰው እንዲያሳየኝ መጣው። ብመጣ ይህን ጸጋ አገኘሁ።
አይ፣ አሁን እዛ ያሉት ቤተሰቦችስ? ቤተሰቦች እዛ ያሉት?
እዛ ደህና ናቸው እንግዲህ፣ ደህና ናቸው።
ስንት ልጆች አሉ?
ያሉኝ ስድስት አሉ።
ስድስት። ከስድስቱ አንዱ ነው የታመመው።
አንዱ ታመመ።
እግዚአብሔር ይማረው። እና ውጪ ካናዳ ላሉ ኢትዮጵያኖች መልእክት አስተላልፋ፣ እርዱን በላቸው እስቲ ንገራቸው፣ ንገራቸው።
እርዱን፣ እርዱን፣ በጣም ችግርተኛ ነን፣ በጣም ተጎድተናል። እንደው እርዱን፣ ካናዳ ያላችሁት ቤተሰቦች ተጎድተናልና በጣም እንድትረዱን እንፈልጋለን።
ከዚህ በፊት ደግሞ እርዳታ ልከው ነበር። እሱንም አመስግና።
በጣም ያንማ ከካናዳ ልከዋል።
ከካናዳ ደርሶናል።
ስለደረሰን በጣም አድርገን በጣም አድርገን እናመሰግናለን። ተስፋ አዲስ እኛ በጣም በጥሩ ሁኔታ ይዘውናል። በጣም አድርገን ነው የምናመሰግናቸው። ልጆቻችንም በደህና እያሳክሙልን ነው።
በጣም ጥሩ። ሀጂ እንደምን አሉ? አሰላሙ አለይኩም። Akkam nagaadha?
Warri Amaartii beeku keessallee itti mataa.
ኢትዮጵያ okay፣ ሁላችንም አመሰግናለን። ታስታውሱ እንደሆነ በየዓመቱ የሚደረገውን የአበባየሆሽ ገንዘብ መሰብሰብ አስመልክቶ እናንተ ኢትዮጵያውያኖች ለወገኖቻችሁ በተለይ የሀናና ኩኪ እንዲሁም ልጆቻችን ተሰብስባችሁ አበባየሆሽ ልካችሁ እዚህ መረዳት ያለባቸውን ህፃናቶች እየረዳችሁ ስለሆነ እነሱ በጣም በጣም አመስግነዋችኋል። እኔም ይህንን ቪዲዮ እዚህ ድረስ መጥቼ ነው የቀረጽኩት። እንግዲህ እርዳታችሁ እንዳይለይ ይላሉ። እጅግ በጣም ደስ የሚል ቦታ ነው። በጣም ንጹህ ነው። ህፃናቶችን እንደተንከባከቡም ተመልክተናል። ሁሉን ነገር ተመልክተናል። ፕሮግራማችን እቀጥላለሁ። ብርሃኑ ነኝ ከአዲስ አበባ። Okay። ተመልካቾቻችን እንግዲህ ይህን አስመልክቶ በኢድ በዓል ላይ ጠቅላይ ሚኒስትር አብይ አህመድ እዚህ ጋር ችግኝ ተክለዋል። እንዲሁም ታከለ ኡማ ምክትል የከተማ ከንቲባ በነበሩበት ጊዜ የጠቅላይ ሚኒስትር ባለቤት ወይዘሮ ዝናሽ እዚህ ጋር ተክለዋል። ዛፎቹ እያደጉ ነው። እንግዲህ በጣም ደስ የሚል ነው። ህፃናቶች ጋር ነው መሰለኝ እየገባን ያለ፣ ፊልም እያዩ ነው።
ቤታቸው ነው እንግዲህ፣ አስተማሪያቸው እሱ ነው። ገለጻ አድርገው።
Okay ጌቴ፣ እሺ ነይ ግቢ አንቺ። Yeah።
እንዴት ዋላችሁ? እንዴት ናችሁ? እንግዶች ሊጎበኛችሁን እኛን ሊያዩ መጥተዋል። ሰላም በሏቸው።
እንዴት ዋላችሁ?
በእጃችሁ እዛው እያላችሁ።
Bye። እንዴት ናችሁ? እናት እያፈላ በጣም ነው የሚያሳዝን። ሰላም ናችሁ? ማን ነው ስምህ? ጃፋር። አንተ ማን ነው ስምህ? ኑረዲን። አንቺስ እናቱ? ከዲጃ። አንተስ አባ? ኤልሻ።
እዚህ ጋር አንድ ሰው አልፈሃል።
ኤልሳ። እሺ፣ ማን ነው ስምህ? ማን ነው ስምሽ እናትዬ? እ ጽዮን። ጎሽ ጎሽ ጎሽ። ያስ አንበሳው ማን ነው ስምህ? አቡበከር። አንተስ? ማን? ሱደይስ። አንተስ? እ ጋዲሳ። ያዘዛ አንበሳው። አንተሳ? እ ካሊድ። አንተስ እዛ ጋር ያለው አባ ማነሽ? ምን ሆነው ነው? ኩፍኝ ነው?
እዚህ ጋር አንድ ሰው አልጠየቅም።
ማን ማን?
እዛ ጋር።
ቴ ማን ነው ስምህ?
አንተ ማን ነው ስምህ? ተናገራ። ኤልሳማ።
ወይ ጌታ ደስ ይል። ኩፍኝ፣ ጉድፍ ጉድፍ።
እዛ ድንገተኛ በሚተኙበት ሰዓት በጣም ሲያማቸው ጥቁር አንበሳ መልሰን እንልካቸው። ወይ ማሪ፣ እሺ እሺ፣ በልታለች። አንቺም ስትፈልጊ ብይ እሺ።
በአጠቃላይ ስንት ናቸው እዚህ ያሉት?
ቁጥራቸው በየቀኑ ይለያያል።
ይለያያል።
አንዳንዴ ብዙ ይሆናሉ፣ አንዳንዴ ደግሞ ትንሽ።
ይሆናሉ። ቤት ውስጥ ከ50 ሰው ይችላል። ከወላጅ ጋር 100 ማለት ነው።
ከወላጅ ጋር
አሁን 30 ልጅ
አሉ።
እስከ ወላጆች።
አንተ እንግዲህ ትንሽ ራስን አስተዋውቅና እንደው ማን ልበል ስምህን? በዚህ ይህን ነገር ተምረህ ነው እየሰራ ያለኸው?
እኔ ምንተስኖት እባላለሁ።
እሺ።
እዚህ የእነሱ
ድምፅህን ግን ጮክ አድርግልኝ።
ምንተስኖት እባላለሁ። አስተማሪያቸው ነኝ እና የተለያዩ activity ዎች አሉ። ከሰኞ እስከ አርብ የትምህርት አለ። ከትምህርት አቋርጦ ወደዚህ የገባ፣ ወደ ሕክምና የገባ ልጅ ስላለ ያንን የተወሰነ ነገር እንዲያውቁ፣ ከትምህርት መውጣታቸውን feel እንዳያደርጉ፣ እዚህም ያሉ መሰረታዊ እዚህ ሆነው ያደጉ ፊደል ለመቁጠር የበቁ ልጆች ካሉ መሰረታዊ ነገሮችን እንዲያውቁ፣ እየተዝናኑ፣ formal አይደለም ግን የተወሰነ ነገር እንዲያውቁ፣ ፊደል መቁጠር፣ ስማቸውን መጻፍ፣ አንዳንድ መሰረታዊ ነገሮችን እንዲያውቁ ነው ለማድረግ ነው። እና የተለያዩ ፕሮግራሞች አሉ። የተረት፣ ጨዋታ፣ የፊልም ጊዜዎች፣ የተለያዩ ፕሮግራሞች አሉ። እነዛ busy ሆነው ደስተኛ ሆነው ህመሙን እንትን ሳይሉት እንዲያሳልፉ ታስቦ ነው የተዘጋጀው እንግዲህ ይህ ፕሮግራም።
አመሰግናለሁ። እንደው ይሄ እንደዚህ አይነት ነገር በመስራት እንደው ተምረህም ቢሆን አንዳንዴ ትንሽ የሚሰማ ነገር ይኖራል። እንደው ምን ያህል ደስተኛ ነህ? ምን ያህል?
እስካሁን ደስተኛ ነኝ። ማለት ቆይቻለሁ እዚህ ግቢ፣ ደስተኛ ባልሆን አልሰራውም እስካሁን ድረስ እና እስካሁን ጥሩ ነው። ያው እነሱም ደግሞ ተሽሏቸው ድነው እንደ ልጅ ሩጠው ተጫውተው ሲንቀሳቀሱ ወደ ትምህርት ዓለም ሲመለሱ ማየቱ እሱ ነው እንግዲህ ትልቁ ደስታ።
አመሰግናለሁ ጌታ።
እኔም አመሰግናለሁ።
Thank you። እንግዲህ ተመልካቾቻችን እንደምትመለከቱት ነው፣ ህፃናቶች በጣም እርዳታ ያስፈልጋቸዋል።
ምክንያቱም
አዎ ታዲያስ፣ ኧረ ትልቅ ትልቅ ነገር ነው።
አሁን ወደ እጅ ስራ ቤት ነው የምንገባው።
Okay።
ሲውሉ ስራ ይሰለጥናሉ።
እጅ ስራ
ማንኛውም ወንድም ሴትም ሁሉም እጅ ስራ ይሰለጥናል።
ድምፅሽን ጮክ አድርገሽ ንገሪኝ።
እጅ ስራ አስተማሪያቸው ናት።
እንዴት ዋልሽ? እንኳን ሰላም። ይሄ ልጆቹ ናቸው የሰሩት? ወላጆች ነው የምታሰሩት? ቴዲ
ወላጆቹ ቁጭ በሚሉበት ሰዓት ልጆቹን ሕክምና ወስደው ሲመለሱ ይሄንን ይሰራሉ። ወንዶቹ ይሄንን ያመርታሉ፣ ሴቶቹ ይሄንን ያመርታሉ። ያው እጃቸው ባዶ እንዳይሆን ለአንዳንድ ነገር የሚረዳቸው ልጆቹን ወደ ሕክምና በሚወስዱበት ጊዜ ልጅ ያስቸግራል፣ ብዙ ነገር ይጠይቃል። ያንን ነገር cover ያደርግላቸዋል፣ ይሸፍንላቸዋል።
በጣም
ሽጦ ለእጃቸው ለራሳቸው ይሰጣል።
አሁን ለምሳሌ ለእኔና ለኢሳያስ የሚሆን ምን ነገር አለ እዚህ?
ምረጭላቸው እስኪ ምን አለ?
ምንድን ነው ይሄ? ምንድን ነው?
እነዚህ የአልጋ መውረጃ ምንጣፎች ናቸው።
በር ላይ፣ ሻወር በር ላይ እንደዚህ የሚነጠፉ ናቸው መሬት ላይ።
ስንት ነው የሚሸጠው እሱ ለምሳሌ?
ዋጋ አላቸው እያንዳንዳቸው።
በጣም professional ናቸው።
250 ብር ነች።
አሁን እዚህ ጋር የሰራው ሰው ስም አለ። እንደምታየው
እያንዳንዱ ስም አለ እዚህ ጋር።
እችኛዋ ያት ሰውየው ሰርቶ ሲጨርስ እዚህ ይሰጣታል። እሷ ይሄንን ትጽፋለች። Price ኡ አለ እዚህ ጋር 200 ብር ይሸጣል። ከዛ በኋላ ለአድማሱ ይሰጣል ብሩ ማለት ነው።
የት እየወሰዳችሁ ነው የምትሸጡት?
እዚህ እንደዚህ የሚጎበኝ ሰው ይገዛል። አንዳንዴ ባዛር በሚኖርበት ሰዓት የባዛር እንትን አድርገን ሰራተኛው ገብቶ ይሸጥና ተመልሶ ይሰጣል። እኮ ሶስት ሰው ይሄ 50 50 ነው፣ 150። እችኛዋ ደግሞ ነይ ነይ፣ አንድ ይቀርሻል። እዚህ ጠቅላላ 250። ሁሴን ቅድም ያናገርካቸው ወላጅ እዛ ጋር
Okay፣ አዎ።
የሳቸው።
በቃ እሱም በላስቲክ አድርጊልን።
250።
Okay። የለም ውስጥ አለ።
50 ብር አለ። ለእሷ አንዱን ገዝተህ ስጣት ለእሷ ወይ
ለማ እኔ አንድ ልግዛ አለ።
ያ ቆይ ይሄንን እንካ።
በቃ እኔ እፈልጋለሁ ሌላ ሌላ። የ8 ቀን ቀጠሮ፣ የ5 ቀን ቀጠሮ ይኖረዋል። እዚሁ ነው የሚሆነው። በዛን ሰዓት አይሄድም። እኛ የምንልካቸው ጥሩ ደረጃ ላይ ነው ያለው ተብሎ የአንድ ወር የ2 ወር ቀጠሮ ሲያገኙ Family እዛም ቤተሰብ ስላለ ሄደው ብዙ ነገር ግማሹ እርሻ ትቶ የሚመጣ አለ።
አዎ፣ ስራም ትተው ምን ብለው ነው የሚመጡት?
ገበሬዎች ናቸው በብዛት።
ለእናንተ ትተውላችሁ የሚሄዱበት ሁኔታ አለ?
እንደሱ አናደርግም። ምክንያቱም በጣም sensitive ናቸው ልጆቹ። ደም የያዘው የደም ካንሰር የያዘው ልጅ ድንገት ሊወድቅ ይችላል። በፍጥነት በአፍንጫው ባፉ ደም ሊፈስ ይችላል። በዛን ሰዓት ወላጅ ከሌለ ምን ታደርጋለህ?
ጨምሪ እሱን። ጨምሪ ተገኘ።
አንቺ ጋር ከሆነ የበለጠ ነው።
ስለዚህ ጻፊና አምጪ፣ ጻፊና አምጪ እንደሱ አይነት case ኦች ስለሚኖሩ።
ሌሎች አሉ እንደዚህ አይነት ድርጅት ሌሎች አሉ?
የህፃን ብቻ የሚሰራ የለም እስካሁን። እኛ የህፃን ብቻ ነው የምንሰራው።
እኮ እንደናንተ ሌሎች አሉ?
እንደኛ
ሌላ አካባቢ የለም።
የትልልቅ አሉ፣ እሱን አውቃለሁ። ምናልባት ትልቅ ጋር ጨምረው ህፃን ሊሰሩ ይችላሉ። እኛ ግን የትልቅ አንቀበልም፣ የህፃናት ብቻ ነው የምንቀበለው።
እስከ ስንት ዓመት ድረስ?
እኛ ጋር አሁን እዚህ ያደጉ ልጆች አሉ፣ 17 ምናምን የሆናቸው አሉ። እኛ ጋር ጀምረው 8 ዓመት ሙሉ የምትመላለስ ልጅ አለች ከጎንደር አካባቢ ማለት ነው። አሁን እንደውም ትልቅ ስለሆነች አባትየው መምጣት አልችልም እንደዚህ እያለን ስለሆነ በባንክ እንልክላትና ትራንስፖርቱ ራሷ book ከፍተንላታል። ራሷ መጥታ ታክማ ትሄዳለች። ሌላም ልጅ እንደዚህ የአጥንት እንትን የነበረ እግሯ ተቆርጦ አሁን ጥሩ ደረጃ ላይ ያለች እንደዚሁ የምትመጣ ልጅ አለች። እሷም እንደዛ አባቷ አይመጣም፣ እሷ ብቻዋን መጥታ ታክማ ትሄዳለች። ትምህርቷን ትከታተላለች። ሁለት ልጆች አሉ ከጎጃም እና ከጎንደርና
እሱ ከከተማ አስተዳደሩ የምታገኙት ፈንድ ምናምን የለም?
እኛ ምንም አይነት ፈንድ እንዲበቃ የምናደርገው ምንድን ነው?
አሮጌ።
እንደናንተ እንደዚህ የሚጎበኘን ሰው የሚፈልገውን ነገር ያደርግልናል። Material ይዞ ሊመጣ ይችላል። ፓስታ፣ መኮሮኒ፣ ዘይት፣ ጤፍ የሚገዙልን ሰዎች አሉ። እንደዚህ እየመጡ በግለሰብ ደረጃ በድርጅትም ደረጃ ቡና የሚያግዙን አሉ።
Okay፣ አሁን ይመርቁ።
እሺ፣ በሰላም ያዋለን እግዚአብሔር የተመሰገነ ይሁን።
አሜን።
እግዚአብሔር ይስጣቸው። ይህንን መታችሁ ለእኛ ለጉብኝቶች ለማምጣታችሁና መዝናናታቸው ለእኛ ለብላችሁ በዚህ ደክማችሁ የመጣችሁ እግዚአብሔር ይባርካቸው፣ ሰላም ይስጣቸው፣ እግራቸው እጃቸው ሰላም ይሁን፣ የዓለም ብርሃን ያርጋቸው። ከካናዳ ወይም የተላኩን እግዚአብሔር ይባርካቸው። ለእኛ ልጆቻችን አሁን በዚህ ድርጅት ባይኖር ኖሮ ልጆቻችን ሁሉ ሊያልቅ ነበረ። ግን አሁን የእናንተ ድጋፍ ስላደረጋችሁና ሞራል ስለሰጣችሁን ልጆቻችን ድነዋል፣ ሰላም ሆነዋል። እነ ሳራም እንደዚህ ደግፎን እነዚሁም የመኝታ እየሰጠን ሁሉ ቦታ እያደረገን ችግር የለም። ሰላም ይስጣቸው፣ ከክፉ ነገር ይጠብቃቸው፣ ሰላም ብርሃን ያርጋቸው፣ እግዚአብሔር ይስጣቸው፣ ከክፉ ይጠብቃቸው፣ እንጀራቸው ከፍ ያርጋቸው እግዚአብሔር። አሁንም የእኛም የእናንተም የሰጣ ያደረጋችሁና ችግር ላይ የከፈላችሁ እግዚአብሔር ይባርካቸው፣ ሰላም ይስጣቸው፣ የዓለም ብርሃን ያርጋቸው።
አሜን። Okay, now እርሶ ደግሞ ይቀጥሉ። ነው።
ሰላም አላህ ያርጋችሁ፣ ሰላም ያርጋችሁ።
ድምፆትን ጮክ ያርጉ። ጮክ።
ይሄ ድርጅት ይስፋልን፣ ሰላም አላህ ያርጋችሁ። የካናዳቸውም ደግሞ ግዳፋቸውን እንደገደፉን እሳቸውም ይደጉልን፣ ይደጉልን። እሳቸውም ይሄ ድርጅት ይስፋልን በጣም አድርጎ። ይሄ ድርጅት በጣም ደስታ ስላሰማን በጣም እንዲሰፋልን እንፈልጋለን። ይስፋልን። እሳቸውን እንደ ከፍ አላህ ያርግልን፣ አላህ ያቆይልን። እናመሰግናለን።
አሜን። ያም ወሳኝ አስፈላጊ ነው።
Akkuma nu gammachiiftanitti Rabbi isin haa gammachiisu. Akkuma gartee laalkaa ijoollee teenya nu gammachiiftanitti dirjitiin teenya tun ka gara nyaataatiin nu dandeessee, gara ijoollee teenya, gara uffataa, gara haakimaa, gara bilaash boor wanni boortii waan galluun kana cufa nu dandeessee, nyaata amma nyaanne boru booda nyaannu, uffata irraa birra bulle borurran bullu, akkana nurraa qayyaru jiranii. Akkuma isaan gartee nu cinaa dhaabbataniitti isaan cinaa dhaabbatanitti isin cinaa haa dhaabbatu hin jaa. Isin haa milkeessu. Milkii gurguddoo Rabbi isin haa milkeessu. Akka milkeessu beeku subhaana rabbika.
አሜን።
Rabbi isinii haa ta'u. Rabbi isinii haa kennu. Akka nu laaltaniin Rabbi isin haa laalu. Akka nu naannoftaniin Rabbi isin haa naannafu. Mana nagaatitti gala.
Rabbi isin haa naanna'u. Akka maatii keenya laaltanii Rabbi jirtiitiin isin haa laalu. Akka nu gammachiistanii Rabbi isin haa gammachiisu.
አሜን።
ያው ዛሬ ብርሃን እዚህ መጥቶ ከኛ ጋር ጊዜ እያሳለፈ ነው። በጣም ነው የምናመሰግነው። በተጣበበው ጊዜ ለኛም ጊዜ ሰጥቶ በመምጣቱ ሀናና ኮኪ በጣም በጣም ትልቅ ምስጋና ማቅረብ እፈልጋለሁ። ትልቅ ስራ ነው የሰራችሁት። ለእኛ ትልቅ ድጋፍ ነው። እንደ ትንሽ እንዳታዩት። እናንተም በዛ ወቅት ሄዳችሁ ሰው ጋር ጠይቃችሁ ያን ሁሉ ገንዘብ ስለሰበሰባችሁና እኛን ስለደገፋችሁ በጣም እናመሰግናለን። እንደ ወላጆች የሰሩትን ልጆች እንትን ያሉትን ለእናንተ ማስታወሻ እንዲሆን በድርጅቱ ስም፣ በወላጆች በልጆች ስም መስጠት እንፈልጋለን። አንድ ለኮኪ፣ አንድ ለሀና ያው ታደርስልናለህ።
ኧረ አጨብጭቧ ታዲያ። ይሄ ትልቅ ስጦታቸው ነው።
እና ያው ማስታወሻ እንዲሆን ነው።
አሜን።
የሰሩት ስራ መቼስ ከዚህ የበለጠ ነው የሚገባቸው። ሲመጡም እንደሚመጡ ነው እዚህ አዎ።
ይመጣል። አይቀርም።
ይሄ ደግሞ ለብርሃንና ለኢሳያስ
በስመ አብ፣ ኢሳያስ፣ ኧረ አጨብጭቡ።
የሚሆን ነው እንግዲህ ይልመድባችሁ።
Okay፣ አመሰግናለሁ። እንግዲህ እንደምትመለከቱት አሁን ያለነው ህፃናቶች ጋ ነው። 70 ደረጃ አካባቢ ነን። እንግዲህ በካናዳ የምትኖሩ በተለይ ሀናና ኩኪ ያደረጋችሁት ነገር በጣም appreciate ተደርጓል። እዚህ ሀገር በጣም ትልቅ ምስጋና አለው። እኔም እዚህ በመምጣቴ በጣም በጣም ደስተኛ ነኝ። ይሄ ነገር መቀጠል አለበት። ሌሎችም እነ ሚስጥረ ጥበበ ልጆቻችሁን ይዛችሁ ላነ መስኪ፣ ሄራኒ፣ ቤቲ፣ እነ ኤዶም አበባዮሽ ብላችሁ እነዚህ ታመው የተቀመጡ ህጻናቶችን ነው እየረዳችሁ ያላችሁት። ይሄ እርዳታ እኔ እንደተመለከትኩት መቀጠል አለበት። ኢትዮጵያ ብዙ ችግር ያለባትም ቢሆን በተለይ ህፃናቶች ታመው ማየት በጣም በጣም የሚከብድ ነው። ሌላው ህፃናቶች ከተለያዩ ከተሞች ነው የመጡት። ከተለያዩ ከኢትዮጵያ ክፍለ ሀገሮች ብዙ ናቸው። እንደምታውቁት ብዙ ዘር አለን፣ ብዙ ብዙ ነገር አለን እና መጥተው እየታከሙ ነው። እዚህም እነ ሳራ ትልቅ ስራ እየሰሩ ነው። ይሄ ኢትዮጵያዊነት ነው። ይሄ ሰብአዊነት ነው። ስለዚህ ይህንን እርዳታ ቀጥሉ። ገንዘብ በጣም ያስፈልጋል። ህፃናቶች ትራንስፖርት፣ ማሳከም፣ መጠየቅ አለባችሁ። ሁላችሁም በተለይ ካናዳ የምትኖሩ ኢትዮጵያኖች ወደዚህ ከመጣችሁ ይሄን ቦታ ሳትጎበኙ ሳትጠይቋቸው እንዳትሄዱ ላለው። እኔም ለረጅም ያው ለአንድ ወር ነው የመጣሁት፣ ለእርዳታ ነው የመጣሁት። አንዱ ይሄ part of it ነው። እኔም ደግሞ በካናዳ አበባየሆሽ ሲባል ያው እንደምታውቁት አብሬ ለምለም ብያለሁ። እንግዲህ ይሁን፣ ኢትዮጵያ ለዘላለም ትኑር። ሳራ፣ ሁላችሁንም እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። በደንብ አድርጋችሁ ስራችሁ እንደምትሰሩ ታይቷል። በጣም ንጹህ ግቢ ነው። በተለይ ለህፃናቶች የሚመች፣ እናቶች አባቶች ደግሞ ይሄ ጥልፉ ምኑ በጣም ልዩ ነው። ስለዚህ እንደዚህ ነው ለውጥ የሚመጣው። በካናዳ ያደገ ሀገር ስለሆነ እንደዚህ አይነት በሽታ አለ፣ ግን ያደገ ሀገር ስለሆነ ተቆጣጥረውታል፣ እነሱ ሞክረዋል። እና እኔም አመሰግናለሁ። ኢሳያስም አብረኸኝ ስለመጣህ ከልብ ከልብ ነው ኢሳያስ የብርሃን ቴሌቪዥን እንትን ነው፣ ባልደረባ ነው፣ ማናጀር ነው። አብረን ነው የምንሰራው። ለትልቅ ስራ ነው የመጣ ነው እና thank you። እግዚአብሔር ይባርካችሁ፣ እግዚአብሔር ያቆያችሁ። እርዳታው በእርግጠኝነት ይቀጥላል። እሺ፣ አንድ አበባየሁ ሲሆን ሁለት ሶስት፣ እንደው በአመት ሶስት አበባየሁ በገንዘብ እየሰበሰብን አመሰግናለሁ። በመጨረሻም በካናዳ ያላችሁ፣ በተለይ በቶሮንቶ ያላችሁ የሬስቶራንት owner ኦች፣ ቢዝነስ፣ ኢንሹራንሶች እንደዚህ አይነት እርዳታ ባለፈው ገንዘብ የሰጣችሁ ይኸው ውጤቱን ተመልክታችኋት መጥቼ ዘግቤያለሁ፣ ተመልክቻለሁ። ይሄንን ደግሞ እዛ ስመጣ አሳያችኋለሁ። እግዚአብሔር በሰላም ያገናኘን። ጤና ይስጥልኝ፣ ጤና ይስጥልኝ። ተባረኪ።